ፀሐይን ተቆጣጥሮ ከተሞችን ማጥፋት አደገኛው መሳሪያም። ዓለም ላይ የሚገኙ አገራት የበለጠ ሀያል ሆነው ለመገኘትና ሁሉን ነገር በቁጥጥራቸው ስር ለማድረግ የማይፈነቅሉት ድንጋይ የለም። የትኛውንም የሰው ልጆችን ተገዳዳሪነት ለመመከት የሚችል መሳሪያን ለማምረትና ለመጠቀም ወደ ኋላ አይሉም። ከባዮሎጂካል ጦር መሳሪያ እስከ ጅምላ ጨራሽ ሚሳይሎችን፣ ኒውክለሮችን ማምረት ችለዋል። የፀሐዩ መሳሪያ ግን የሰው ልጆች እስካሁን ሊሰሩት ካሰቡትና ከሰሩትም ሁሉ እጅግ የከፋና አስደንጋጭ ነው። የፀሐዩ መሳሪያ ወይንም the Sun Gun የሚባለው አጥፊ ለመጀመሪያ ጊዜ የተሞከረውና ንድፈ ሐሳቡ የሚወጣው በጀርመኖች ነው። በጀርመን ናዚ አባላት በሆኑ ሳይንቲስቶችም የተለያዩ ጅምላ ጨራሽና አደገኛ መሳሪያዎችን በማምረት ያረኩት ጠላቶቻችን የሚሉትን በአንድ ጊዜ ረጭ አድርጎ ያላስገዛላቸውን የሚበልጥ ይህንን የከፋ መሳሪያ በንድፍ አስቀምጠው ሲያበቁ ለመስራት ተንቀሳቀሱም። ሂለርሰሌበን የምርምር ማዕከል ይባላል። ይህንን አደገኛና አስፈሪ መሳሪያ አይነት ለመስራትና ለማውጣት ዓመታት የፈጀ ምርምር ያደረገው ከምድር ወደ ሰማይ በ5100 miles ርቀት ላይ ካለው ጣቢያ የሚተከል ነው። የመሳሪያው አይነትም ከዚህ ስፍራ ላይ የሚተከለው ይህ የመሳሪያ አይነት እንዳሻው በማድረግና በመቆጣጠር እየመረጡ ብሎም አልገዛ ያለውን እየለዩ ከተሞችን ማውደም፣ ማጋየት፣ ከምድረ ገጽ ማጥፋት የእቅዱ አይነትና የጥናቱ አካል ነው። ይህንን መሳሪያ በእጁ ያደረገ አገር ምህረት ተጠያቂና ተለማኝ ማረን ማረን የሚባል ነው የሚሆነው። በዚህ ከፍታ ላይ ተንሳፋፊ መዋቅር ከምድር ስበት ኃይል በላይ እንደሚሆን በማሰብ ሮኬቶችን ወደ interstellar ህዋ የሚተኩሱበትንና የፀሐይን ሙቀት ለመጠቀም የሚያስችል መድረክ መስራት ሐሳቡን ሲያቀርቡ የወቅቱ የጀርመን ናዚ አመራሮች ሁሉን ነገር የጨበጡ ያህል ጮቤ የረገጡበት ነበርም። ትልቅ አንጸባራቂ የሚነድ አይነት መስታወት በመጠቀም ቢፈልጉ ውቅያኖስን ማፍላት አሊያም ከተሞችን በብርሃን ማንደድ እንደሚቻልና በቂ ሙቀትም በአንድ ቦታ ላይ እንዲያተኩር ማድረግ እንደሚቻል አሰሉም። እንደሚታወቀው ከፀሐይ በበቂ ርቀትና ቅርበት ላይ መሆናችን እንጂ ለሕይወት እጅግ አደገኛ ጨረርና ሙቀት እንዳላት የሚታወቅ ነው። ፀሐይቱም ከፀሐይቱ ባለን ተመጣጣኝ ርቀት ሙቀቷን እናጣጥማለን፣ እስክትመጣም እናፍቃለን። የእሷን አስከፊ ገጽታ ወደ መሳሪያነት በመጠቀም ግን የምድርን አንድ ክፍል ለማጥፋት ከኒውክለር መሳሪያ የበለጠ የሰለጠነ መሳሪያን የነደፉት ጀርመናውያን በእርግጥ በእጃቸው አላደረጉትም። ሐሳባቸው ይህንን መሳሪያ ብቻ ሳይሆን ልክ እንደ ኒውክለር ኃይል ሁሉ የእንፋሎት ኤሌክትሪክ ለመፍጠር ለዓለም አቀፍ ጣቢያዎች በማከፋፈል በዓለም ወሳኝ አገር ለመሆን ጀርመኖች ግባቸው ነበርም። የጀርመን የፊዚክስ ሊቃውንት የፀሐይን ንቅሳቱን አስፈላጊ መጠን 31 ሁለተኛ square ና ጥምረት ወይንም metallic sodium አውቀው ነበርም። በተጨማሪም የጠፈር ጣቢያውን እንዴት መቆጣጠር እንደሚቻል ደርሰውበታል። ይህ መሳሪያ ወይም የፀሐዩ መሳሪያ ልክ እንደ ሳተላይት ከምድር ከፍ ብሎ መሽከርከር አለበትም። በተጨማሪ ለጀርመን ነዋሪዎች የተለየ አየር ማቅረብ እንደሚቻል ጀርመናውያኑ ሳይንቲስቶች ገልጸዋል። ይህንን እጅግ አደገኛና አስፈሪ የሆነውን የመሳሪያ አይነት በተመለከተም የጀርመን ናዚ መንግስት በጦርነት ከተሸነፈ በኋላና የህብረቱ ጦር መላው ጀርመንን ማለትም አንዷን በርሊን ከተማ እንኳን የሶቪየት ኃይሎችና በአሜሪካ የሚመራው ኃይል ከተቀራመቷት በኋላ የተያዙ ሳይንቲስቶች ናቸው ይህንን በዝርዝር ያስረዱትም። እነዚህ አደገኛ ሳይንቲስቶች በጭካኔያቸውና በምህረት አልባነታቸው የሚታወቁት ሳይንቲስቶች የመስቀለኛ ጥያቄ ሲቀርብላቸው ሳይረበሹና ሳይስቱ ይህ መሳሪያ በ50ና በ100 ዓመታት ጊዜ ውስጥ እውን ሊደረግ የሚችል መሆኑን አረጋግጠው ተናግረዋል። ይህ ማለት ደግሞ በእነሱ የጊዜ ቀመር ጊዜው አሁን ነው። 50 ዓመታት ያለፈው የሁለተኛው የዓለም ጦርነት 50ን ተሻግሮ ወደ 70ዎቹ ዓመታት ደርሰዋል። ስለዚህ በእነዚህ ሁሉ ዓመታት ውስጥ የመሳሪያ ላይ የሚደረገው ምርምር ከፍ ብሎ ምናልባትም በአንደኛው ሀገር ሳይንቲስቶች ዘንድ ለሙከራ የሚቀርብም ሊሆን ይችላል። በእርግጥ የዚህ የፀሐዩ መሳሪያ ጉዳይ ላይ የተለያዩ ሳይንቲስቶች ጉድለት ያሏቸውን መላምቶች አቅርበዋል። አንዳንዶችም ይህ ህልም የመሰለ ነገር ነው፣ በቀላሉ እውን ሊሆን የማይችል ነው፣ የጀርመን ሳይንቲስቶች ግን በህልማቸው ይተማመናሉ ይላሉ። ይሁን እንጂ ጀርመኖቹ ሳይንቲስቶች ቀደም ሲል ያደረጉት ነገር እጅግ በጣም የሚያስደንቅ ነው። ሊዩት ኮሎኔል ኬክ የተባሉ ሳይንቲስት ይህንን አስመልክተው በዝርዝር ሐሳባቸውን አስቀምጠው ነበርም። የጀርመን ሳይንቲስቶችን ብቃትና ስላሳኩት የመሳሪያ አይነትም ሲናገሩ ጀርመኖች JAV2 የተሰኘ ከአንድ የባህር ሰርጓጅ መርከብ ወደ አየር ሊተኮስ የሚችልና በውሃ ውስጥም እስከ 300 ሜትር የሚሰምጥ ሮኬት መስራት ችለዋል። በዚህም በርካታ የጦርና የንግድ መርከቦችን፣ ጀልባዎችን ማስጠም ችለዋል። መሳሪያው እጅግ አስፈሪ ነበርም። ሌላው 32 ኢንች በሚሆን የባቡር ሐዲድ ላይ መሄድ የሚችል ጠመንጃም፣ ምናልባትም ይህ ደግሞ እስካሁን ከተሰሩት ሁሉ በግዝፈቱ የሚበልጥ ሲሆን ጀርመኖች ሴባስቶፖል ብለው ይጠሩታል። የግዙፍ መሳሪያ ጥይት እስከ 8 ቶን ይመዝን ነበርም። እስካሁንም ይህንን የሚያክል ጥይት ተሰርቶ አያውቅም። በአየር ላይ ከ10 ኪሎ ሜትር ርቀት ላይ ኢላማ በ10 ሜትር ውስጥ ሊያፈነዳ የሚችል ሮኬቶችን ብሎም የመጀመሪያ የሚባለውን ተዋጊ ጀት የፈጠሩት፣ ወደ ጦር ሜዳ የሚያስገቡት የጀርመን ሳይንቲስቶች ናቸው። በምሽት ኢላማቸውን ሊያዩ የሚችሉ የ infrared ቴሌስኮፕ እይታን ከ1200 እስከ 1800 ማይል ክልል የሚደርስ በመስራት ዩናይትድ ስቴትስን ለመምታት ተቃርቦ ነበር። በጊዜው እንዲህ ያለ እቅድ አልነበረም። በዓመታት ጊዜ ውስጥም ልክ እንደ ፖስታዎች በጊዜ ግን እጅግ ባጠረ ጊዜ በ40 ደቂቃ ውስጥ አትላንቲክን የሚያቋርጡ ሮኬቶች ነድፎ ነበር። እነዚህን ሁሉ ጉዶች በስለላ ስርዓት አንዳንዶቹ ባይገኝባቸው ለጥብስ የሚያደርሱት ነበር። አንዳንድ እጅግ አደገኛ የተባሉ የታንክ ስርዓታቸው በምድርም በውሃም በማንኛውም ምቹ ያልሆነ መንገድ የሚጓዝ መሳሪያን በስለላ ንድፉ ባይሰረቅባቸው ጦርነቱንና አሁን ያለውን የዓለም ስርዓት ሁሉ ሊቀይሩት የሚችሉ ነበሩ። ታዲያ ይህ የፀሐዩ መሳሪያ እጅግ አደገኛና የጦር ሜዳውን አሰላለፍና የዓለምን ስርዓት የሚቀይር መሳሪያ የማይሆን አይደለም ባይ ናቸው። የዘርፉንና የጀርመኖችን አስደናቂ የጦር መሳሪያዎች ምርምርና ስራ የተመራመሩት ሳይንቲስት ኬክም። የጀርመኖቹ ሳይንቲስቶች የተግባራዊና የምህንድስና አእምሯቸው እጅግ አስገራሚ ነው፣ ጥላቻን ባያክሉበት ባይ ናቸው። እንደ አውሮፓውያን አቆጣጠር በ1929 ጀርመናዊው የፊዚክስ ሊቅ ሄርማን ኦበርስ 100 ሜትር ስፋት ያለው መስታወት የፀሐይ ብርሃንን በምድር ላይ በተከማቸ ቦታ ላይ ለማንጸባረቅ የሚያስችል የጠፈር ጣቢያ እቅድ አወጣም። በኋላ በሁለተኛው የዓለም ጦርነት ወቅት በሄለርስሌበን የሚገኘውን የጀርመን ጦር መድፍን የሚያረጋግጡ የጀርመን ሳይንቲስቶች ቡድን የፀሐይን ኃይል ሊጠቀም የሚችል super ጦር መሳሪያ የመፍጠር ሐሳብ ላይ ማስፋፋት ጀመሩ። ይህ የፀሐይ ሽጉጥ ተብሎ የሚጠራው ከመሬት በላይ 8200 ኪሎ ሜትር ወይንም 5100 ማይል ያለው የጠፈር ጣቢያ አካል ይሆናል። ሳይንቲስቶቹ ከብረታማ ሶዲየም የተሰራና 9 ካሬ ኪሎ ሜትር ስፋት ያለው ግዙፍ አንጸባራቂ መሳሪያም ውቅያኖስ እንዲፈላ ወይንም ከተማን ለማቃጠል የሚያስችል በቂ ሙቀት እንደሚያመጣ አሰሉም። ጀርመን ከተሸነፈች፣ ሳይንቲስቶቹ ከተያዙ በኋላ በዩናይትድ ስቴትስ መኮንኖች የተጠየቁት ጀርመኖች የፀሐይ መሳሪያ በ50ና በ100 ዓመታት ውስጥ ሊጠናቀቅ እንደሚችል ተናግረዋል። ታዲያ ጊዜው አሁን ከመድረስም አልፏል። እውን ይሆናል ወይንስ ideal ሆኖ ይቀራል በሚለው ጉዳይ ላይ ግን ይህ ሐሳብ ብቻ ሳይሆን በቅርቡ ሆኖ የምናገኘው አደገኛ መሳሪያ የሚሆን ይመስላል። ሰላም ለዓለማችን ይሆን። ሰናይ ጊዜን ተመኘን።
That's a little bright.